ሙሉ ወንጌል ትልቅ የእምነት ድርጅት ነኝ ትሉ የለም እንዴ? ምን ነው እስከ ዛሬ ሰውን የሰበሰባችሁት በዚህ ልዩ ድራማ ነው እንዴ? በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከዚህ ቀጥሎ የሚተላለፈውን ምስል የምትመለከቱ በጠቅላላ የልዑል እግዚአብሔር ሰላም ከኔም ጋር ከእናንተም ጋር ይሁን እያልኩኝ ከዚህ ቀጥሎ ያለውን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ላይ ሙሉ ወንጌል በተባለ የእምነት ድርጅት የተሰራውን አሳዛኝ ተውኔት ወይም ድራማ እንድትመለከቱ እጋብዛችኋለሁ። የተከበራችሁ ይህንን ምስል የምትመለከቱ ሁሉ እኔ አሳዛኝ ብዬ የገለጽኩት ይህ ተውኔት በእምነቱ ድርጅት ግን ትክክለኛና መልካም ስራ እንደተደረገ ተደርጎ በመላው ዓለምና በመላው ኢትዮጵያ የተሰራጨ VCD እና እንደዚሁም ደግሞ የኮምፒውተር ዘገባ ነው። ነገሩ እንዲህ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳስ የነበሩ ብፁዕ አቡነ ያሬድ የሚባሉ የጴንጤ እምነት ተከታይ ወይም ደግሞ የሙሉ ወንጌል እምነት ተከታይ ሆኑ ተብሎ የተሰራጨው ምስል ነው። የተከበራችሁ ተመልካቾች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዘመናት ብዙ ፈተናዎች የገጠሟት ሲሆን እነዚህም ፈተናዎች ሁሉ አልፋ ዛሬ ያለችበት ደረጃ ደርሳለች። ዛሬ ይህ የምትመለከቱት እጅግ ተራና በጣም አሳዛኝ የሆነ በቤተ ክርስቲያኒቷ ሕይወት ላይ አንዳች ለውጥ ያመጣል ብለን ባንጠብቅም ብዙዎችን ምዕመናንን ግን እውነት አስመስሎ የሚያሳስት ነው። ብዙ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮች የሚመስሉ ሆኖም ግን ሆነው የማያውቁ አባ ከሌ፣ መምሬ ከሌ፣ ዲያቆን ከሌ ወይም ደግሞ እከሌ የሚባል መሪጌታ እምነቱን ለወጠ እየተባለ የኦርቶዶክስ የዋህ ምዕመናንን በማታለል የበግ ለምድ ለብሰው የመጡ ብዙዎች ሐሰተኞች እንዳሉም ጌታ በወንጌል እንደነገረን ሁሉ ዛሬም አሉ። ይቺ ቤተክርስቲያናችን ግን መሰረቷ ክርስቶስ ስለሆነና በፈተና ውስጥ አልፎ በታላቅ አለት ላይ ስለመሰረታት በመስቀል ደም የተመሰረተች ስለሆነች ለዘላለም ጸንታ ያለች ቤተክርስቲያን ናት። ስለዚህ ከዚህ ቀጥሎ የምትመለከቱት ምስል እጅግ አሳዛኝ ታሪክ ነው። እኚህ ሰው ጳጳስ ነበሩ ወይ? የሙሉ ወንጌል እምነት ድርጅት ለዚህ ምን መልስ አለው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንስ ከዚህ ምን ትመለከታላችሁ? ርዕሱን የተኩላው ለምድ ሲገፈፍ በሚል እንድትመለከቱት እጋብዛችኋለሁ። የእግዚአብሔር ሰላም ከሁላችን ጋር ይሁን። ኢትዮጵያና ተዋሕዶን እግዚአብሔር ይጠብቅልን ሁላችንንም። ዛሬ የሙሉ ወንጌሎች አዳራሽ ከወትሮው ጢም ብሎ ሞልቷል። አውታሩ እየዘፈነ ነው። ሰላም ይሰማኛል ይላል። የዘፈኑን ድምፅ ስትሰሙት ዛሬ ከሚሰሩት ድራማ ጋር እጅግ የተሳሰረ ነው። ሰላም ይሰማኛል። በዓይን ያየው ምስኪኑን ስትረዳ ይላል። ዛሬ አንድ ምስኪን አለ ማለት ነው።
ሙዚቃው ከፍ ብሎ እጆቻችሁን አንሱ ይላል። ሙዚቃው እየተጫወተ እጆቻችሁን አንሱ። ከሱ ድምፅ ጋራ፣ ከልሳን ድምፅ ጋር፣ ከዘፈኑ ከሙዚቃው ድምፅ ጋራ ሁሉም እጆቻቸውን ያነሳሉ። እርግጠኛ ነኝ ዛሬ ጴንጤም ያልሆኑ ሰዎች በዚህ አዳራሽ ውስጥ ታጭቀዋል። አንድ የታቀደ ነገር አለና፣ ይኸውም የኦርቶዶክስ ጳጳስ ወደ ጴንጤ ገቡ፣ የሙሉ ወንጌል አማኝ ሆኑ የተባሉት ናቸው። እኚህ ናቸው ጳጳስ የተባሉት።
በእውነት እግዚአብሔር የሰውን ሕይወት ያድናል። በእውነት እግዚአብሔር ይፈታል። በእውነት እግዚአብሔር ብርሃንና መድኃኒት መታመኛ ነው። በእውነት እግዚአብሔር በቅጽበት የሰውን ነገር ይለውጣል። ኢየሱስ ጌታ ነው። ቀድሞ ምን እንደነበር፣ ምን እንደነበር፣ ምን ትሰራ እንደነበር፣ እምነት ኑሮ እንዴት እንደነበረ፣ አሁን በመካከል ምን እንደደረሰብህ ቅድም የሆነው፣ አሁን ደግሞ እንዴት እንደሆነ፣
አሁን እንደዚህ እንዴት እንደሆንክ ይለዋል። ከዚህ በፊት እንዴት እንደነበረ በኋላ እንመለከተዋለን። ይሄ ነው እንግዲህ የኦርቶዶክስ ጳጳስ ጴንጤ ሆነ የተባለው።
እነሱ ይዙልሃል። አንተ ድምፅህን ከፍ አድርገህ ወደ ህዝቡ እያየህ ትናገራለህ።
ስሜ ያው አቡነ ያሬድ ጥላሁን ነበር የምባለው። በአዲስ አበባ ሀገረ ስብከት ስኖር ዱከም ስላሴ 2 ዓመት፣ ቦሌ መድኃኔዓለም አካባቢ የሚካኤል፣ ቦሌ ሚካኤል የሚያውቅ ካለ እዛ አካባቢ 4 ዓመት፣ ቢያንስ ቢያንስ በደብሩ በደብር አስተዳደርነት 17 ዓመት አገልግያለሁ። ይህንን የምዋሽበት የምደብቅበት ጉዳይ የለም።
የተከበረ ተመልካቾቻችን፣ እንግዲህ ይህንን ምስላቸውን በተለያየ መልክ ነው ያሰራጩት። በመላው ዓለም ያሉ ክርስቲያኖችም እንዲታለሉበት ብፁዕ አቡነ ያሬድ የተባሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳስ ጴንጤ ሆኑ፣ ሙሉ ወንጌል ሆኑ ተብሎ ምስክርነቱ በመላው ዓለም ነው የተሰራጨውና እዚህ ላይ የማሳያችሁ እኔ ያደረግኩት ነገር ሳይሆን እነሱ እንዴት አድርገው እንዳሰራጩት እንድትመለከቱት ብቻ ያህል ነው። እዚህ ላይ ገብተን ለምሳሌ በዩቱብ በሚለው ላይ ስንገባ እዚህ አቡነ ያሬድ testimony፣ የአቡነ ያሬድ ምስክርነት ብለን በምንጽፍበት ጊዜ ያመጣዋል። እዛ ላይ አቡነ ያሬድ testimony ብለን በምንጽፍበት ጊዜ ቀጥታ የእሳቸውን እነሱ ያሉትን ይሄንን ምስክርነት ብለው የጻፉትን ይሄንን ያመጣል። አዲስ አበባ ሙሉ ወንጌል የእምነት ድርጅት ነው የሚለው። ኪሩቤል አይሸሽም በሚባል ሰው ነው የተሰራጨው። እንደምታዩት ነው። እዚህ ስንመለከት እንግዲህ an ex Orthodox አቡነ ያሬድ's testimony ይላል። ይሄንን እንግዲህ እነሱ ሲያደርጉ በመጀመሪያ ቅድም እንዳልኳችሁ ይህንን ሲያሰራጩ በኮምፒውተር ሌላውን ሰው ለማሳሳት ሲሆን፣ ይሄ ደግሞ በራሳቸው በሱቃቸው ሲሸጡት የነበረ ነው። በሁለት በኩል ነው ምስክርነቱን የሰጡት። አሁን እዚህ ስትመለከቱ የአዲስ አበባ ሙሉ ወንጌል አማኞች ቤተክርስቲያን ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም ያው ነው ብለው ይሄ በውስጥም ትመለከቱታላችሁ። ይሄንን አድርገው እንደዚህ ደግሞ ሰዎቻቸውን አድርገው እዚህ የስነ ጽሁፍና audio visual አገልግሎት ብሎ ስልክ ቁጥሩን የመልእክት ሳጥን ቁጥሩን አዲስ አበባ ብሎ አስቀምጦ በዚህ ነው እንግዲህ እያስተላለፉ የሸጡትና በዚህ አይነት ሁኔታ እንግዲህ በኮምፒውተርም በ VCD ም በዚህ አይነት መልክ ይሄንን አስተላልፈዋል። እንግዲህ ብፁዕ አቡነ ያሬድ ጥላሁን ነው የሚለው። እዚህ ላይ ራሱ ብፁዕ አቡነ ያሬድ ጥላሁን ብለው ይጽፋሉ። ይሄ ሰው ሲመለከቱት አቡነ የሚለው ጳጳስ የሚለው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጠሪያ ብቻ የሆነ ሲሆን፣ እነሱ ግን ይሄን እያወቁ ሆን ብለው ይህንን ሰው ጳጳስ ያልሆነውን ሆኖም የማያውቀውን የኦርቶዶክስ ጳጳስ ተብሎ ነው ምስክርነት የተሰጠው። ምክንያቱም an ex Orthodox ነው የሚለው፣ ኦርቶዶክስ በፊት ኦርቶዶክስ የነበረ ተብሎ ነው።
አሁን ተመልከቱት፣ ስሙን ይጽፋል።
ጓደኛዬ የደብረ አስተዳደር ናቸው።
ብፁዕ አቡነ ያሬድ ጥላሁን። እንግዲህ በሁለት መልክ ነው ያሰራጩት። ግማሹን ቆርጠው አቡነ ብለው፣ ግማሹን ብፁዕ። አቡነም አሉት ብፁዕም አሉት። ሁለቱም የሚያስተላልፈው መጠሪያው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳሳት ብቻ የሆነውን መጠሪያ ነው። እንግዲህ በዚህ አይነት መልክ ነው ኦርቶዶክሳውያን ብዙዎች እምነታችን ለማፍረስ የተነሱት። እግዚአብሔር ልብ ይስጥልን ነው የምንለው። እኛንም በእምነታችን ያጽናል። እንግዲህ አቡነ ያሬድ ነኝ የሚለው ይህ ሰው በእውነቱ ሲናገር እንደሰማችሁት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለ17 ዓመት አገልግያለሁ ነው የሚለው። 17 ዓመት ያገለገለባቸውን ደግሞ ሲገልጽ ዱከም ስላሴና በቦሌ ሚካኤል አካባቢ ነው የሚለው። በነገራችን ላይ ክርስቲያኖች በዱከም የስላሴ ቤተክርስቲያን የለም። እንደገና ደግሞ ቦሌ ሚካኤል አካባቢ ነው እንጂ የሚለው በቦሌ ሚካኤል አይልም። እንግዲህ በቦሌ ሚካኤል አካባቢ ይሄ ሰው ምን ይሰራ ነበር? መጨረሻ ላይ እንመለከተዋለን። በሁለት መልኩ ነው እንግዲህ ይህንን እነሆ የሰሩት። አንዴ አቡነ ያሬድ፣ አንዴ ብፁዕ አቡነ ያሬድ ነኝ ይላል። ፓስተሩም እግዚአብሔር ታሪክ ለወጠ፣ እንዴት እንዲህ እንደሆንክ ንገረን ይለዋል። እንደገና ስትሰሙት ቅድም አቡነ ያሬድ፣ አሁን ደግሞ ብፁዕ አቡነ ያሬድ ነኝ ይላል። ይህ ህልመኛው ጳጳስ የሙሉ ወንጌሎች ብፁዕ አቡነ ያሬድ።
ምናልባት የሚሻል ከሆነ ሊሰጠው ይችላል። እነሱ ይዙልሃል። አንተ ድምፅህን ከፍ አድርገህ ወደ ህዝቡ እያየህ ትናገራለህ።
ስሜ ያው የክርስቶስ እንጂ ብፁዕ የሰው ብፁዕ የለውም። ብፁዕ አቡነ ያሬድ ጥላሁን ነበር የሚባለው። በአዲስ አበባ ሀገረ ስብከት ስኖር ዱከም ስላሴ 2 ዓመት፣ ቦሌ መድኃኔዓለም አካባቢ የሚካኤል ቦሌ ሚካኤል የሚያውቅ ካለ እዛ አካባቢ 4 ዓመት፣ ቢያንስ ቢያንስ በደብረ አስተዳደርነት 17 ዓመት አገልግያለሁ። ይህን የምዋሽበት የምደብቅበት ጉዳይ የለም። ከዛ በኋላ አንድ ጓደኛዬ የደብረ አስተዳደር ናቸው፣ ሁለት ነን። አንድ ቀን ምግብ እንብላ ብለው አብረን ሄድን። በልተን ካበላን በኋላ
አሁን የተመለከታችሁት ጽሑፍ ልክ እነሱ ጽፈው ያስተላለፉት እንጂ እኛ ያደረግነው አይደለም። ሙሉ በሙሉ የነሱን ልዩ ትዕይንታቸውን ትመለከቱት ዘንድ ነው ያቀረብነው። ሰውየው እነሆ በኦርቶዶክስ ውስጥ እያለሁ በመርዝ ምክንያት ፈተና ደረሰብኝ የሚለው ብፁዕ አቡነ ያሬድ ብሎ ራሱን የሰየመው ዛሬ ለምስክርነት የመጣው ብዙ ሰዎችም ተሰብስበዋል። ልብ በሉ፣ ከመጀመሪያው መዝሙር ጀምሮ ታስቦ የተደረገ ነው። የኦርቶዶክስ ጳጳስ ጴንጤ ሊሆኑ ነው ተብሏል። እንባውን ያነባል፣ እነሆ ያለቅሳል። ብዙዎች ያዘኑ ይመስላሉ፣ እልል ይላሉ። ይህ ሰው በእውነቱ ጳጳስ ነበረ ወይ? እስከ ፍጻሜው አብረን እንከታተላለን። በእውነቱ ይህ ሰው እግዚአብሔር አምላክን ፈጽሞ ሊያምን ያልቻለና በሌላ መንፈስ ያለ ሰው ነው። ተመልከቱት እንግዲህ ይሄስ ልብስ ምን ይሆን?
ለእውነት ይህን ሁሉ በበረንዳ በየትም እየተኛሁ ማንም ረዳት የለኝ፣ ወገን ዘመድ የለኝም። ግን እኔ የምፈልገው አንድ ለምስክርነት ያመጣኝ ወንድም አለ። እውነቴን ነው። እሱ የት አለ? አለ።
እንግዲህ እንዳያችሁት ለምስክርነት ያመጣኝ ሰው አለ ነው የሚለው። ለምስክርነት ያመጣውም ሰው ይሄ ነው። ይሄ ነው እንግዲህ ጳጳሱን የተባሉትን የእነሱን ጳጳስ ወደ እነሱ እምነት የመለሰው ዛሬ ምስክርነት ይሰጡ ዘንድ ነው። የሙሉ ወንጌሎች አዳራሽ ሰዎች ሁሉ እንዲሞሉበት ተደርጎ ጳጳሱ ተመለሱ፣ ዛሬ ኢየሱስን ይቀበላሉ ተብሎ ልዩ መስተንግዶ ተደርጎ የመጣው ይሄ ሰው ነው እንግዲህ ጳጳሱን የመለሰው። ግን ይሄ ሰው ጳጳስ ይመስላል? እድሜውስ ለጵጵስና የሚያበቃው ይመስላል? ዝም ብለን ስናየውስ ይህ ንግግር የጳጳስ ንግግር ነው? ሙሉ ወንጌሎች ምን ነካችሁ? ወይስ ወንጀል እየሰራችሁ ነው?
ስልኩን ሰጠኝ። ብዙ ነገር አጫወተኝ፣ ብዙ ነገር አስተማረኝ። ከዛ በኋላ ዛሬ ደወልኩና የተቀጣጠርንበት ቦታ ድረስ መጣልኝ። ከዛ በኋላ እዚህ ቦታ ላይ ስመጣ እበሩ ላይ ዞር በል አትገባም ያለ የሆነ ነገር። እኔ እንደው እንዴት ብዬ መቼም አንድ ጊዜ ከዚህ ከሰውዬ ጋር መጥቻለሁ እገባለሁ ብዬ ገባሁ። ወንበሩ ላይ ስቀመጥ ወንበሩ እንደ እሳት ይፋጃል።
ልብ በሉ። ወደ እናንተ ልገባ ስል በሩ ላይ ገፋኝ፣ እንደገናም ደግሞ ወደ ውስጥ ስገባ በወንበራችሁ ስቀመጥ ወንበሩ ራሱ ይፋጃል አለ። እነሱ የተቀመጡበት ወንበር ሲፋጅ፣ ዛሬ ግን በኦርቶዶክስ ያለው የጌታ የኢየሱስ ክርስቶስ መስቀል ዲያብሎስን ያቃጥላል፣ ይፋጃል ስንል የሚቀለድብን ስለ ራሳቸው ክብር ብቻ ስለሚጨነቁ ነው።
እንደዛ በሚያደርገኝ ሰዓት ውሃ ልጠጣ እባክህ ብዬ ስለው ለምልክቱ ሃይላንዱ ሳይኖር አይቀርም አለ። ያው ያላችሁ ሃይላንዱ እዛ ጋ ያው አሁን ያንን ገዛና አመጣልኝ። ያንን ስጠጣ ውሃውም አላስታገሰልኝም። እኚህ ያስተማሩት ሰውዬ እኚሁና ቀኝ እጃችሁን አንሱና ጸልዩ ይላሉ። እንዴ ከዛ በኋላማ ቃጠሎ ይመጣ ጀመር። እንዴ እኔ ወዴት ልግባ? መንገዱም መሄጃውም ግራ ገባኝ። ወዴት ልውጣ? ወዴት ልውረደው? እንዴ በሙሉ ታጥሮብኛል። አሁን እንደው ብቻ መሄጃና መቀመጫ አጣን ነው የሚያሰኘኝ። ከዛ ምን እንደሆን ከዛ በኋላ ያለውን ታሪክ እኔ እጅጉን አላውቀውም። እዚህ እጄ ላይም ደግሞ የሆነ ነገር ነበረ። ደግሞ ገንዘብ መቋጠሪያም ብለው የሰጡኝ ሰርተው ተርትረው የሰጡኝም ነበረ። እና ይህንን እንደው ባጭሩ ይህን ሁሉ ጉዳይ አየሁ እና እኔ እውነቴን ነው እንግዲህ እኔ መኖሪያም ምንም የለኝም። እንግዲህ እግዚአብሔርን ተከትያለሁ፣ እሱ እንዳመጣኝ እንግዲህ ያላችሁኝ እናንተው ናችሁ።
እኚህም ሰው እንግዲህ ወደዚህ እምነት ያመጣቸው የኑሮ ጉዳይ ይመስላል። ያላችሁኝ እናንተ ብቻ ናችሁ ይላሉ። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 12 ከቁጥር 15 እስከ 17 ጀምሮ የሚናገረው ኃይለ ቃል አለ። ይሄም ምንድን ነው? አንድ መራራ ስር በመካከላችሁ በቅሎ እንዳያስጨንቃችሁ ሴሰኛም ቢሆን ገንዘብን የመውደድ ስሜት ቢሆን ይላል። እነሆ ዛሬ እነሱ የእናንተ ወንበር ይፋጃል ሲላቸው እንዲህ እየተደሰቱ እነሆ እልልታና ጭብጨባ ያቀርባሉ። ፓስተሩ ይደነቃል። ምክንያቱም እሱ የተቀመጠበት ወንበር እያቃጠለ ነውና። ይህ ሰው ግን ኑሮ ፍለጋ ነው እንደ ኤሳው የተንከራተተው። አምጪው መለሰው የሚባለው ሰው በሚመሰክርበት ጊዜ አንድ ነገር ልብ በሉ። ደብረ ብርሃን የተባለ ከተማ ይጠቀሳል። ይህን ደብረ ብርሃን ወደ ኋላ እንመለስበታለን። ስለዚህ እነሆ አንድ መራራ ስር በመካከላችሁ በቅሎ እንዳያስጨንቃችሁ እንዳለ ሁሉ ይህ ሰው ገንዘብን በመመኘት ምክንያት ራሱን የጎዳ ይመስላል። እስቲ አምጪው ምን ይላል? እንከታተል።
ፕሮግራም ጨርሰን ስንወጣ ከጓደኞቼ ጋር እያወራን ስንሄድ
የሚጠጣ
ዋ
እዛ
ሌላ ጨዋታ ነበር እየተጫወትን የምንሄደው። 100 ሜትር ያህል ርቀት ላይ
እዚህ ጋር አንድ ነገር ትዝ አለኝ። ድሮ እናቴ የምትነግረኝ በሲኦል ውስጥ ያሉ ነፍሳት አንዴ እሳት ውስጥ ሲገቡ አቃጠለኝ ውሃ ውሃ ይላሉ፣ አንዴ ደግሞ ወደ ቀዝቃዛው ሲጨምሯቸው ይወጣሉ የሚለው። በእውነቱ በእግዚአብሔር መድረክ ላይ ውሃ እየተገባበዙ ድራማ ወይስ የሃይማኖት ስራ?
እና እየሄድን አንድ ነገር አልኳቸው ለጓደኞቼ፣ የሚገርም ሰላም ይሰማኛል ስላቸው ወሬ ጀምረው ነበርና ሊሰሙኝ አልቻሉም። ኧረ ሰዎች የሚገርም ሰላም እየተሰማኝ ነው አሉ። አይ አንተ ሁሉ ጊዜ ነው ምናምን ብለው ቀለዱ። ጓደኞቼ ናቸው፣ በጌታ ናቸው። አይ ይሄ ሰላም ሌላ ሰላም ነው፣ እኔ ግን እናንተ ባትሰሙኝ እንጃ፣ እኔ ግን የሚገርም ሰላም እያልኩ ወደ ሰማይ እያንጋጠጥኩኝ እነሱ እያወሩ እየዘመርኩ ይላል። አሁን እዚህ አድዋ ድልድይ ጋር አንድ ከዘራ ይዟል፣ ቡትቶ ነው እንግዲህ ተለብሷል። ልክ እየሄድን እንጥፍ ስል ዞር ስል አይኑና እየተገጣጠመ ልክ እነሱ ወደዛ ሲሄዱ ምንም አልነገርኳቸው። ወደኋላ ዞር አልኩና ሄጄ ልክ እንደሚተዋወቅ ሰው ቁጭ አልኩ። እኔ እንጃ ውስጤ እርስዎን ሊያናግር ነው መሰለኝ የሚገርም ስራ ይፈስብኛል። ምን እየሰሩ ነው? ጌታ ልንገረው ወይ ወንጌል እኮ አሁን ለድሃ የተባለ ወንጌል እግዚአብሔር ለሀብታም እንኳን ያልሰጠውን ትልቅ ነገር ለድሆች እግዚአብሔር የሰጠው አንድ ወንጌል አለ። ስለ እሱ ወንጌል ብነግሮት ምን ይመስለውታል ሲሉ እሺ ብለው ማልቀስ ጀመረ። ልክ ሲያነባ እግዚአብሔር ሆይ በዚህ ሰው እንግዲህ ምን አይነት ሀሳብ እንዳለ አላውቅም። ከዛ እየመሰከርኩላቸው መጨረሻ ላይ ብፁዕ ምናምን ነኝ ሲሉ መደንገጥ ጀመሩ። አይ ኢየሱስ ለእሳቸውም ያስፈልጋል አልኩና ኢየሱስ ያስፈልጎታል ስላቸው እሺ አሉ። ማልቀስ ጀመሩ።
ከዛ በልጅነቴ ደብረ ብርሃን ሄጄ ስለነበረ ስለ ደብረ ብርሃን ትንሽ ተጫወትን። እኔም በደብረ ብርሃን አካባቢ ትንሽ አንዳንድ ስራዎች ማለቴ እረኝነት አጎቴ እዛ ሄጄ ነበርና አንድ 2 ዓመት አባቴ እዛ ስለነበር እግዚአብሔር በዛ አሳድጎኛል።
የደብረ ብርሃንን ነገር እንግዲህ ልብ ብላችሁ አስተውሉ። ደብረ ብርሃን በኋላ ትመጣለች። ጳጳስ የተባሉት ሰው ያለቅሳሉ። አንተ ልበለውና ያለቅሳል። ግን የሚያስለቅሰው ሃይማኖት ወይስ ሌላ ነገር ፍለጋ? የእግዚአብሔር ቃል በአንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 6 እስከ 10 ስንመለከት ገንዘብን ሲመኙ ብዙዎች ራሳቸውን ከሃይማኖት አውጥተው ወጉ ይላል። ዛሬ የገንዘብ ምኞት፣ የገንዘብ ስሜት ብዙዎችን ገሏቸዋል። እንግዲህ የምታዩት ሕዝብ ተሰብስቧል፣ ጳጳስ ጴንጤ ሆነ ተብሎ። ሆኖም ግን የነገር እውነት ይሆን? እስከ መጨረሻው ስንጠብቅ የምናየው ግን በእውነት ያልሆነ ልዩ የሆነ የውሸት ትዕይንት ነው።
ስንወጣ እንኩ ይህንን የሚያዙ መቼም ደብተራና ነገር የማይሰራው ጉዳይ የለም። ለራሱ አቅም እንጂ ጠንቋይ የማይሰራው ጉዳይ የለም። ይህንን እንኳ አድርጎ አሉ። ከዛ በኋላ ቤቴንም ማን እኔ ቤቴ የት እንደደረሰ ማውቀው ጉዳይ የለም። 9 ዓመት ነው ቤቴ። እኔ ብሩ አዳሪነት ቤቴ ወደ ስኖርበት የነበረው ፈረንሳይ ለጋሲዮን፣ እሱንም ደግሞ ቀበሌ የሰጠኝ ቤት ነበረ። እሱንም ደግሞ ወስደውታል።
ቀበሌ የሰጠኝ ቤት ይላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳሳት በቀበሌ ቤት ይኖራሉ እንዴ? ይህም ትልቁ የሐሰት ነገር ነው።
አናውቅም ነው የሚለው በሙሉ። በዛሬው ቀን እኔ እጅጉን የማደንቀው እጅጉን የሚገርመው እኔ እኮ ተናግሬያለሁ። ሰዎቹ ብቻ አይደላችሁም ወንበራችሁም ይፋጃል። እኔ ገና ቀረብ ስል እኮ እንደ
ለሶስተኛ ጊዜ ነው ወንበራችሁ ይፋጃል ሲላቸው እነሱም ሐሴት የሚያደርጉት። ስለ ክርስቶስ መስቀል ግን አንዴም አይነሳም፣ ምልክታቸውም አይደለም።
አሁን ግን ሰላም ነኝ፣ ውስጤም ሰላም ነው፣ እኔም ጤነኛ ነኝ።
ዘፈኑ ሲጀምር ሰላም ይሰማኛል ነበር። ያመጣው ሰው ሲመሰክር ሰላም ነው ነው ያለው። አሁንም የምትሰሙት ይህ ሰው ሰላም ነኝ ሲል ነው። አሁን ምስክርነት ሲሰጥ ግን ልብ ብላችሁ ስሙት። ምን አይነት መንፈስ ከሱ እንደወጣ ሲናገር ፓስተሩም ይቸኩላል። አንገቴ ላይ የነበረ ቀይ ግምጃ ሲል ዘንዶ ይለዋል። እሱም ሐሰተኛ ነውና አዎ ይለዋል።
የበረሃ ሳኦል።
የበረሃ ሳኦል።
አዎ። እኔ እያዩት እንዲወጣ ብለው ነው የነገርኩት ነው የሚሉኝ። እኔ ግን ሳየው ጥቁር ለብሷል፣ ቀይ ጋምጃ ነገር ነው እና ይሄ ቀንዱ አረጋገሙ ዘመዶቼ ልነግራችሁ
ዘንዶ።
አዎ፣ ይሄ ቀንዱ አረጋገም እኔ ልነግራችሁ ሳኦል ይባላል።
ዘንዶ ነው ግን።
የለበሰው ግምጃ እና የለበሰው ጥቁር ሌላ ነው። አሁን እሱን ልብ ብሎ ሲሄድ ወደ በረሃው ተመለሰ ሄደ። አሁን ከዛ
ከዚህ ቀጥሎ የምትሰሙት ደግሞ አንድ ነገር አለ። ይህ ሰው ራሱን ጳጳስ ነኝ ለማለት ጳጳሳት የሚይዙት በትረ ሙሴና መስቀል አለ። ያንን በትረ ሙሴ እይዝ ነበር ነው የሚለው። የማሳልምበትም መስቀል ነበረኝ ይላል። በትረ ሙሴ ማለት ጳጳሳት ብቻ የሚይዙት እነሆ በእጃቸው ላይ የሚይዙት እንደ መቋሚያ አይነት በትር ነው።
እርሶን ለማጥፋት ፈልገው ወይ ወንበሩን ፈልገው ለእርሶ እኮ ነው ዛሬ ብርሃን እናበላል ነው በእውነት።
ወንበሬን ፈልገው ነው እንጂ
ጥቅምት ነበር ያደረጉበት በዚህ ማለት ነው።
በዚህና መጠጥ ነው ያሰጡኝ።
በዚህ ደግሞ
በዚህን ደግሞ ሰጡኝ። ከዛ ደግሞ መጠጥ ጠጣው። የራሴ የሚይዘው የእጅ መስቀል ነበረኝ የማሳልምበት ማለት ነው። አንድ የደብረ አስረና ከዛ በትረ ሙሴ እሱ ነበረኝ። እሱን ሁሉ ወሰዱ። ቤቴን ሁሉ የተለያዩ ካባዎች ሁሉ ነበሩ፣ ልብሶች ነበሩ። ያ ሁሉ የት እንደደረሰ የማውቀው ጉዳይ የለም። እኔ ለራሴ ይጨንቀኛል።
እድሜው ስንት ነው?
57።
እንግዲህ እድሜ 57 ነው ያለው፣ 17 ዓመት አገልግያለሁ ያለው፣ 9 ዓመት በበሽታ ነበርኩ ያለው። እንግዲህ ወገኖች የተመልከቱ፣ 17ንና 9 ዓመትን ስንመለከት አጠቃላይ እነሆ 26 ዓመታት ይሆናል። እንግዲህ በስንት ዓመት ዕድሜው ነው ይሄ ሰው ጳጳስ የሆነው? ልብ ብላችሁ ልብ በሉ፣ እጅግም አስተውሉ። እግዚአብሔር ከኛ ጋር ይሁን።
ይሄ ሰው ይህንን የሐሰት ነገር ሲናገር፣ እነሱም ይህን የሐሰት ሥራ ሲሰሩ መንፈስ ቅዱስ በመካከላቸው ካለ ይህንን አያውቁም?